ሶሪያን ያነደደው የእስራኤል በትር።
تواصل مهاجمة قوات.
አሜሪካ ማስጠንቀቂያ ላከች። ጦርነቱን እቋጫለሁ ትራምፕ። እስራኤል በአራቱም ማዕዘናት በሚጠሏትና እንድትጠፋ በሚፈልጉ ሀገራት የተከበበች ሀገር ብትሆንም በየአቅጣጫው ጦርነት በመፍጠርና ረፍት አልባ ሀገር በመሆናት ግን የሚቀድማት የለም። የቤንያሚን ኔታንያሁ አስተዳደር በሁሉም አቅጣጫ ጦርነትን አማራጭ አድርጎ እሳት እየጫረና እልፎችን እየማገደ ቀጥሏል። አሁን እስራኤል በሶሪያ የምታደርገውን ድብደባ በአስከፊ ሁኔታ ቀጥላለች። አሜሪካ ይህ ነገር መቆም አለበት ብላለች። ጦርነቱን ለማስቆም እርምጃዎች እንደምትወስድ አስጠንቅቃለች። ሁሉንም በትንታኔ እንመለከተዋለን። አብራችሁን ቆዩም። አሜሪካ እስራኤል በሶሪያ ጥቃት የፈጸመችበትን ግጭት ለማስቆም የተለያዩ እርምጃዎች ላይ ስምምነት መደረሱን አስታወቀች። የእስራኤል ጦር ረቡዕ ዕለት በደማስቆ በሚገኘው የሶሪያ መከላከያ ሚኒስቴርና በደቡብ ሶሪያ በሚገኙ የመንግስት ኃይሎች ላይ ጥቃት ሰንዝሯል። በሶሪያ በተለይም የድሩዝ እምነት ተከታዮች በሚገኙበት ስዌድ ግዛት ውስጥ እየተካሄደ ያለው ሃይማኖት ተኮር ግጭት አራተኛ ቀኑን ይዟል። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ የአገሪቱ ኃይሎች ድሩዝ ወንድማማቾችን ለማዳንና የስርዓቱን ወንበዴዎች ለማስወገድ እየሰሩ ነው ብለዋል። የሶሪያ የውጭ ጉዳይ ሚኒስቴር በበኩሉ እስራኤል የክህደት ጥግ ፈጽማለች ሲል ከሷል። ከእሁድ ዕለት አንስቶ በድሩዝ ሚሊሻዎችና በቤዲዮን ጎሳዎች መካከል በተነሳው ግጭት ምክንያት ከ300 በላይ ሰዎች መገደላቸው ተዘግቧል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በደቡብ ስዌዳ ግዛት በተከሰተው ግጭት እጅጉኑ መጨነቃቸውን የገለጹ ቢሆንም ሁኔታው በጥቂት ሰዓታት ውስጥ ያበቃል የሚል እምነት እንዳላቸው ተናግረዋል። ሩቢዮ ይህንን አሳሳቢና አስፈሪ ሁኔታ ዛሬ ማታ ለማቆም በሚያስችሉ የተለያዩ እርምጃዎች ላይ ተስማምተናል ሲሉ ረቡዕ ምሽት በኤክስ ገጻቸው ላይ ጽፈዋል። የሶሪያ የውጭ ጉዳይ ሚኒስትር በበኩሉ ሀገሪቱ የአሁኑን ቀውስ በሰላማዊ መንገድ ለመፍታት በአሜሪካና በአረብ ወገኖች የተደረጉ ጥረቶችን እንደምትቀበል አስታውቃለች። እስራኤል እስካሁን ድረስ ይህንን የተኩስ አቁም ስምምነት በተመለከተ አስተያየት አልሰጠችም። እንደ የሶሪያ መንግስት የዜና ወኪል ሳና ዘገባ የሶሪያ ወታደሮች ከስዌዳ መውጣት ጀምረዋል። ወታደሮች ከተማዋን ለቀው መውጣት የጀመሩት በሶሪያ መንግስትና በስዌዳ የሃይማኖት መሪዎች መካከል በተደረገው ስምምነት መሰረት እንደሆነ ተገልጿል። እዚህ ስምምነት ላይ የተደረሰውም ሰራዊቱ ህገወጥ ቡድኖችን የማዳን ስራውን ማጠናቀቁን ተከትሎ ነው ተብሏል። የእስራኤል ጦር የሶሪያን የጸጥታ ኃይሎችንና የጦር መሳሪያዎቻቸውን ማጥቃት የጀመረው ሰኞ ዕለት የሰራዊቱ አባላት በስዌዳ ከተማ ከተሰማሩ በኋላ ነበር። ታህሳስ ላይ በሱኒ እስላማዊ የተመሩት ታጣቂዎች ፕሬዚዳንት በሽር አልአሳድን ከስልጣን ካወረዱ በኋላ እስራኤል ወታደሮቿን ስታሰማራ ይህ ለመጀመሪያ ጊዜ ነው። የሶሪያ ጊዜያዊ ፕሬዚዳንት አህመድ አልሻራ ሐሙስ ዕለት በቴሌቪዥን በተላለፈ ንግግራቸው የድሩዝ ህዝባችንን የጣሱና በደል የፈጸሙትን ተጠያቂ ለማድረግ ቃል ገብተዋል። እናንተን ጎትቶ የውጭ አካል እጅ ለማስገባት የሚደረገውን ማንኛውም ሙከራ እንቃወማለን ሲሉ የተደመጡት ጊዜያዊ ፕሬዚዳንቱ ደህንነታችሁን ማስጠበቅ ቅድሚያ የምንሰጠው ጉዳይ ነው ብለዋል። እኛ ጦርነትን ከሚፈሩ ሰዎች መካከል አይደለንም። ሕይወታችንን ያሳለፍነው ፈተናዎች በመጋፈጥና ሕዝባችንን በመከላከል ነው። ነገር ግን ከሁከትና ከጥፋት በፊት የሶሪያውያንን ፍላጎት አስቀምጠናል በማለት ተናግረዋል። ፕሬዚዳንት አህመድ አልሻራና መንግስታቸው የሺያ እስላም ተነጥሎ ልዩ ማንነት እንዲሁም እምነት ያዳበረውን ድሩዝና መሰል ህዳጣን ቡድኖችን ለመጠበቅ ቃል ቢገቡም ቡድኖቹ ጥርጣሬ አላቸው። ይህንን ፍርሃት ካጠናከሩ ምክንያቶች አንዱ ባለፉት ሳምንት ወራት የተከሰቱት በርካታ የሃይማኖታዊ ግጭቶች ናቸው። ግንቦት ላይ በደማስቆና በስዌዳ ግዛት በድሩዝ በጸጥታ ኃይሎችና በተባበሩት እስላማዊ ታጣቂዎች መካከል በተከሰቱ ግጭቶች የበርካታ ሰዎች ሕይወት እንዳለፈ ተዘግቧል። ከዚህ ግጭት በኋላ መንግስት ከድሩዝ ሚሊሻዎች ጋር ባደረገው ስምምነት በመደረሱ በስዌዳ ግዛት ከታጣቂዎች መካከል የጸጥታ ኃይሎች ለመቅጠር ቃል ገብቷል። በሶሪያ የሚገኙ ድሩዞች በእስራኤል በተወረወሩ የጎላን ከፍታዎች ከሚገኙ ነዋሪዎች ጋር ጥልቅ ትስስር እንዳላቸው የሚናገሩት ኔታንያሁ መንግስታቸው በድሩዞች ላይ ጉዳት እንዳይደርስ ለመከላከል ቁርጠኛ መሆኑን ተናግረዋል። የእስራኤል መከላከያ ሚኒስቴር እስራኤል ካትስ ረቡዕ ዕለት በኤክስ ገጻቸው ባሰፈሩት ጽሑፍ ለደማስቆ የተሰጡት ማስጠንቀቂያዎች ጊዜያቸው መጠናቀቁን ገልጸዋል። የእስራኤል ጦርም በድሩዞቹ ላይ ጥቃት ያደረሱትን ኃይሎች ሙሉ በሙሉ ለቀው እስከሚወጡ ድረስ በስዌዳ የሚካሄደው ዘመቻ አጠናክሮ እንደሚቀጥል አስታውቋል።
የመከላከያ ሚኒስትሩ ቀጥሎም አንዲት የቴሌቪዥን አቅራቢ በቀጥታ ስርጭት ላይ እያለች በደረሰ ጥቃት ምክንያት ጠረጴዛ ስር ስትሸሸግ የሚያሳይ ቪዲዮ በመያዝ የሚያሙትን ደብዳቤዎች ጀምረዋል በማለት ገጻቸው ላይ ለጥፈዋል። በደማስቆ ጉብኝት ላይ የሚገኘውና በለንደን የሚኖረው ሶሪያዊ የፊልም ሰሪ ፋዲ አልሃላቢ የእስራኤል ተዋጊ አውሮፕላኖች ሲቃረቡ መስማቱን ተናግሯል። የሰዎች ገጽታ ፍርሃትን ያንጸባርቃል። ሁሉም ሰው በጎዳና ላይ መሮጥ ጀመረ። ማንም ወደ የት መሄድ እንዳለበት አያውቅም ነበር። ድንገት የአየር ድብደባ ተጀመረ። የመከላከያ ሚኒስቴርን ጨምሮ እጅጉን የተጨናነቁ አካባቢዎች ኢላማ አደረጉ ሲል ለቢቢሲ ተናግሯል። የእስራኤል ጦር በዋና ከተማዋ በሚገኘው የፕሬዝዳንቱ ቤተ መንግስት አካባቢ የሚገኝ ወታደራዊ ኢላማን ወደ ስዌዳ እየተጓዙ የነበሩ ከባድ መሳሪያዎች የታጠቁና መሳሪያዎች የተጫኑ ተሽከርካሪዎችን እንዲሁም በደቡብ ሶሪያ የሚገኙ የጦር መሳሪያ ማከማቻዎችን መምታቱን አስታውቋል። የሶሪያ የውጭ ጉዳይ ሚኒስቴር በበኩሉ ጥቃቱ በደማስቆና በስዌዳ የሚገኙ የመንግስት ተቋማትንና የሲቪል ተቋማትን ኢላማ መደረጋቸውንና በዚህም በርካታ ንጹሐን ዜጎች መገደላቸውን ገልጿል። ውጥረቱን ለማቀጣጠል፣ ትርምስ ለማስፋፋትና በሶሪያ ውስጥ ያለውን ደህንነትና መረጋጋትን ለማዳከም የሚተገበረው የእስራኤል ፖሊሲ አካል የሆነው ይህ ግልጽ ጥቃት የተባበሩት መንግስታት ቻርተርና ዓለም አቀፍ የሰብአዊ መብት ጥሰት ነው ሲል ከሷል። በዩናይትድ ኪንግደም የሚገኘው Syrian Observatory for Human Rights የተባለው የሰብአዊ መብት ታዛቢ ተቋም በስዌዳ ከተማ ያለው የሰብአዊነት ሁኔታ በፍጥነት መባባሱን ሪፖርት አድርጓል። በከተማዋ በበርካታ አካባቢዎች ግጭቶች እንደተከሰቱና ታንኮች በብሔራዊ ሆስፒታል ላይ ጥቃት እንደሰነዘሩና በታካሚዎች ላይ መደናገጥ መፈጠሩን ምንጮች ጠቅሶ አስታውቋል። በተጨማሪም ከፍተኛ የውሃና የሕክምና አቅርቦት እጥረት እንዳለ ተነግሯል። የሶሪያ የጤና ሚኒስቴር በበኩሉ ህገወጥ ቡድኖች ለቀው ከወጡ በኋላ የመንግስት ኃይሎች ወደ ሆስፒታል ሲገቡ በርካታ አስክሬኖችን እንዳገኙ ገልጿል። በስዌዳ ግዛት ከእሁድ ጀምሮ ከ300 በላይ ሰዎች መገደላቸውን የሰብአዊ መብቶች ታዛቢ ተቋም አስታውቋል። ከሟቾቹ መካከል 69 የድሩዝ ተዋጊዎችና 40 ሲቪሎች እንደሚገኙበት የጠቀሰው ተቋሙ ከነዚህ ውስጥ 27 የሚሆኑት በሀገር ውስጥ ጉዳይ ሚኒስቴርና በመከላከያ ሚኒስቴር ኃይሎች መገደላቸውን ገልጿል። ቢያንስ 165 የመንግስት ኃይሎች አባላትና 18 የቦዴ ጎሳ ተዋጊዎች በግጭቱ እንደተገደሉ፣ 10 የመንግስት ኃይሎች አባላት ደግሞ በእስራኤል ጥቃቶች መገደላቸውን አስታውቋል። ቢቢሲ በሰብአዊ መብቶች ታዛቢ ተቋም የገለጹትን የጉዳት ቁጥሮች ማረጋገጥ አልቻለም። እስራኤል የሶሪያ መከላከያ ሚኒስቴር ዋና ማዘዣ ጣቢያ ላይ ከባድ የአየር ጥቃት ፈጽማለች። እስራኤል በደማስቆ የሚገኘውን የሶሪያ መከላከያ ሚኒስቴር ዋና መስሪያ ቤትና በፕሬዝዳንታዊ ቤተ መንግስት አቅራቢያ ከባድ የአየር ጥቃት ሰንዝራለች። በዛሬው ዕለት የእስራኤል አውሮፕላኖች በደማስቆ በሚገኘው የሶሪያ ጦር ዋና መስሪያ ቤት ላይ አራት ጊዜ ጥቃት ሲሰነዝሩ የሚያሳይ ምስል አልጀዚራ አጋርቷል። ጥቃቱ ከፍተኛ ፍንዳታ በማስከተሉ ሰማዩ ላይ ከባድ ጭስ ሲታይ እንደነበረ የአልጀዚራ ዘገባ ያሳያል። ይህ ጥቃት እስራኤል በደቡባዊ ሶሪያ በምትገኘው ስዌይዳ ከተማ በመንግስት ወታደሮችና በድሩዝ ታጣቂዎች መካከል በተፈጠረው ግጭት ጣልቃ እንደምትገባ ከዛተች በኋላ የተወሰደ እርምጃ ነው። እስራኤል ጥቃቱን የፈጸመችው በሶሪያ የሚኖሩትን እና የሶሪያ መንግስት ሲቃወሙ የነበሩ የድሩዝ ጎሳ አባላትን ለመጠበቅ መሆኑን ገልጻለች። እስራኤል የድሩዝ ማህበረሰብን እንዳጋር የምትቆጥራቸው ሲሆን ይህ ጎሳ በድሩዞች ይዞታ በሆነችው ስዌዳ ከተማ ከሶሪያ መንግስት ወታደሮች ጋር ግጭት ውስጥ ገብቶ ቆይቷል። በቅርቡም የሶሪያ መንግስትና የስዌዳ አስተዳዳሪዎች የሰላም ስምምነት ተፈራርመዋል። ትናንት ማክሰኞ ዕለት የሶሪያ መከላከያ ሚኒስቴር በስዌዳ የተኩስ አቁም ስምምነት መደረጉን ጠቁመው የጸጥታ ኃይሎች ወደዚያ እንዲሰማሩ ከአካባቢው ባለስልጣናት ጋር ስምምነት ላይ መደረሱን አስታውቋል። ሆኖም የአንድ የድሩዝ መንፈሳዊ መሪ የአካባቢው ተዋጊዎችን እንዲታገሉ አሳስበዋቸዋል። የሶሪያ ወታደሮችን ማሰማራቱን ተከትሎ የመንግስት ወታደሮችና አጋሮቻቸው የእንግዳ ማረፊያ የነበሩ 12 ሰዎችን ጨምሮ በትንሹ 19 የድሩዝ ሲቪሎች ላይ ግድያ ፈጽሟል ሲል የሶሪያ የሰብአዊ መብት ተመልካች ቡድን ወንጅሏል። ቡድኑ በመቀጠል የመከላከያ ሚኒስቴር አባላት የቤት ንብረቶችን መስረቅ፣ በሮችና መስኮቶችን መስበርና የተወሰኑትን ማቃጠል ጨምሮ በንጹሐን ቤቶችና ንብረት ላይ ያነጣጠረ ስልታዊ የሆነ የጥሰት ተግባራት ፈጽመዋል ብሏል። ወታደራዊ ዩኒፎርም የለበሱ ሰዎች ቤትና ሱቆች ሲያቃጥሉና ሲዘርፉ ታይቷል ሲል ሮይተርስ የዜና ወኪል ዘግቧል።
የሶሪያ ባለስልጣናት ለቀረበባቸው ክስ ወዲያውኑ ምላሽ አልሰጡም። አንድ የስዌዳ ነዋሪ በአካባቢው ያለው ሁኔታ አሰቃቂ ነው ሲል ለቢቢሲ አረብኛ ተናግሯል። በሶሪያ ባለስልጣናት የሰዓት እላፊ ቢታወጅም ያለ ልዩነት የሚደረገው ተኩስ ሰዎች ወደ ገጠር እንዲሸሹ አድርጓል።